መረጃ ስጡ እምቢ፣ ኮንዶሚኒየም ቤት ምረጡ እምቢ፣ አልለቅም። ስለዚህ መንግስት ለምንድን ነው ማትለቁት ብሎ አፈረሰ። ይሄንን አውቃለሁ። ከዚህ ውጪ ግን መንግስት ለወሰደው ውሳኔ፣ መንግስት ላደረገው ነገር አንተነ ያደረግከው፣ አንተነ ያስፈረስከው፣ የድሃን ቤት አፍርሰ አዳራሽ ልሰራ ነው ወይ? ምን ያደርግልኛል አዳራሹ? እኔ እግዚአብሔር የሚሸልመኝ ከሸለመኝ የሚሸልመኝ ሰው ለማገልገል ነው እንጂ ለዚህ ጉዳይ አይደለም የሚሸልመኝ። ይሄ አይጠቅምም እያልኩ አይደለም። YouTuber የሆኑ ሰዎች በተለያየ አቅጣጫና መንገድ ሮጠው ቢዝነስ ለመስራት ነው ሙከራ ያደረጉት። ከዛ በተረፈ አሁን እንዳልኳቸው ይሄ የስም ማጥፋት ወንጀል ነው። አንድ ሁለት ሶስት አራት ብዬ በስም ማጥፋት ወንጀል ጠይቄያቸዋለሁ። በህግ አግባብ ነው ከነሱ ጋር የማወራው። ሆን ተብሎ የግል ጥቅማቸውን ለማስጠበቅ እኔ ያለኝን ታማኝነትና ተቀባይነት ጥያቄ ውስጥ ከተው እነሱ የራሳቸውን ጥቅም ለማስጠበቅ ነው ካርታውን የተጫወቱበት። ይሄ ድንገት በአጋጣሚ በስህተት ምናምን የተከሰተ ጉዳይ ሳይሆን ሆን ብለው አስበውበት ተዘጋጅተውበት ለዚህ ጉዳይ ይሄን እንላለን ብለው ነው ያደረጉት። ይሄን ደግሞ በህግ አግባብ ነው መጠየቅ ያለበት። ይሄ እኮ የስም ማጥፋት ነው። ጉዳዩን ወደ ፍርድ ቤት ወስጄዋለሁ። ፍርድ ቤት ጉዳዩን እያየው ነው። መጠየቅ ያለበት ሰው ይጠየቃል። ምክንያቱም ይሄን ጉዳይ እኔ አላደረግኩትም። እኔ እንዳላደረግኩት የማድረግ መብቱም ስልጣኑም እንደሌለኝ እየታወቀ ትክክል አይደለም። ትክክል አይደለም። በቀደም ተናግሬያለሁ። እኛ እኮ እንደ የትኛውም የሃይማኖት ተቋም ወጥተን መሬት አልወረርንም። ቦታ ለመውሰድ ብለን አጥር አጥረን ከዛ በኋላ እንዴ ለእኛ እኮ በሕግና በመመሪያው በደንቡ መሰረት እኮ ነው ከተሰጠን የሚሰጠን። የተሰጠንንም እኮ መቀበል አንችልም እኮ እንዴ። እኛ እኮ ለምሳሌ ለፕሮቴስታንት የሃይማኖት ተቋም ቢሰጥ እኮ ከ4000 ካሬ ሜትር በላይ አይሰጥም እኮ። ለሌላው ግን ይሄው መመሪያና ደንብ ባለበት ከ10,000 በላይ ካሬ ሜትር ይሰጣል እኮ። ለአንዱ የሃይማኖት ተቋም የሚሰራ ለሌላው የማይሰራ በጣም ብዙ ጉዳይ አለ እኮ። ሲቀጥል እንድታውቁልኝ ፈልገው እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። አገሬ በሰማይ ብቻ አይደለም፣ እዚህ ምድር እስካለው ድረስ አገሬ ኢትዮጵያ ነው። ባለሁበት አገር የማምለክ ሀሳቤን የመናገር መብት አለኝ። መብት አለኝ። አንዳንዶቻችሁ እኛ የምናምነው እምነት ያለን አምልኮ ከእናንተ የእምነት ነፃነት መብት ላይ ተሸርፎ ለእኛ የተሰጠን የሚመስላችሁ ሰዎች ካላችሁ ተሳስታችኋል። የአዲስ ኪዳን ካህናት ቤተ ክርስቲያን እንደ ማንኛውም ቤተ ክርስቲያን ሕጋዊ ፍቃድ ያላት ቤተ ክርስቲያን ነች። የማምለክ፣ የመደራጀት፣ እምነታችንን የማስኬድ መብት ያገኘ ነው ከሆኑ የሃይማኖት ተቋማት መብት ተሸርፎ አይደለም የሆነ ጥግ ላይ ሆናችሁ አምልኩ ተብሎ የተሰጠን። መብት የተሰጠን። ስለዚህ እንድታውቁልኝ የሚፈልገው በተለይ ይሄ መልእክቴ ለዶክተር ልደቱ አለሙ ነው። ኢገስት ለምትገኘው ድሃዎቹን የምትራራላቸውና የምታዝንላቸው ከሆነ ነገና ስልኬን እሰጥሃለሁ። ነገናና አንተ ባለህበት የምታደርግላቸውን እኔም እያየሁ at the same time እኔም አንተ አድርግ የምትለኝን ነገር አደርጋለሁ። ነገና እኔ ማድረግ የምችለው ነገር ካለ ና ነገ ወይ አንተ ያለህበት ቦታ ልምጣና እስቲ ለድሆቹ ማድረግ ያለብኝ ለነሱ ማድረግ ስችል ያላደረግኩት ነገር ካለ ንገረኝ እና እናድርግላቸው። አንተም አድርግላቸው፣ እኔም ላድርግላቸው። አድርግላቸው። እና ሁል ጊዜ መልካም ወጣት ሲደርስ በቃ እንደዚህ ሁካታ ጫጫታ ይነሳል። ሁልጊዜ ወዳጆች፣ አንዳንዶቻችሁ መልካም ወጣት አገልግሎትን በቀደም የጀመርኩ ከመሰላችሁ ተሳስታችኋል። የመልካም ወጣት አገልግሎትን የጀመርኩት እኔ ዶክተር አብይ አህመድ ወደ ስልጣን ሳይመጡ ነው። አቶ ኃይለማርያም ደሳለኝ የኢትዮጵያ ጠቅላይ ሚኒስትር በነበሩ ጊዜ ነው መልካም ወጣትን ማድረግ የጀመርኩት። ዶክተር አብይ አህመድ ለዮናታን አክሊሉ recognition ሰጠው፣ ሽልማት ሰጠው ብላችሁ የተናደዳችሁ ሰዎች፣ ዶክተር አብይ አህመድ ኦርቶዶክስን ሲያስታርቅ ያልተንጫጫችሁ፣ ሙስሊምን ሲያስታርቅ ያልተንጫጫችሁ፣ ሚሊኒየም አዳራሽ መልካም ወጣት ሲመጣ ከዛ ቀን ጀምሮ አይናችሁ ደም የለበሰ ሰዎች የፕሮቴስታንት phobia ስላለባችሁ ነው፣ ጥላቻ ስላለባችሁ ነው፣ ክፋት ስላለባችሁ ነው። ከዚህ ውጭ ዶክተር አብይ አህመድ መሪነቱ ለኦርቶዶክስ ወይም ለሙስሊም ብቻ አይደለም። 33 ሚሊዮን ፕሮቴስታንት ኢትዮጵያዊ ነው፣ ዜጋ ነው፣ ግብር ከፋይ ነው፣ የዜግነት መብት አለው። ትላንት ከትላንት ወዲያ ዶክተር አብይ ወደ ስልጣን ከመምጣቱ በፊት ኢህአዲግ ይችን ሀገር በሚመራበት ዘመን ኦርቶዶክሶች ስለሚመሩን ገደሉን፣ ቀቀሉን፣ እንደዚህ ያደረጉን፣ ገረፉን ብለን አናቅም፣ እኛ ብለን አናቅም። አሁን ልክ እንደዚህ ፕሮቴስታንት መሪ ከሆነ፣ ፕሮቴስታንት አስተማሪ ከሆነ፣ ፕሮቴስታንት የሆነ ነገር ከሆነ የወንጌል አማኝ አዋራ ማንሳት፣ okay። የወንጌል አማኞችን የሚጠሉ ሰዎች አዋራ ሲያነሱ ደግሞ ወንጌል አማኞች ውስጥ ያሉ ሰዎች ባላዩት፣ በሌሉበት፣ በማያውቁት፣ ምንም ማስረጃና ሁኔታ በሌለበት ሁኔታ እነሱም ተነስተው ደግሞ መረበሽ። በእናንተ ስድብ የምንቆም የሚመስላችሁ ሰዎች ካላችሁ ተሳስታችኋል። ለዘላለም ሰው አላስጀመረኝም፣ ሰው አያቆመኝም። ማንም ሰው አላደም የሚያስጀመረኝ፣ ማንም ሰው አላስጀመረኝም። ማንም ሰው ደግሞ ሊያቆመኝ አይችልም። የማናችሁም ቲፎዞነት አያስከትለኝም። የማናችሁም ጭብጨባ አያስከትለኝም። የማናችሁም ስድብ አያስቆመኝም። ምን እንደማደርግ፣ እንዴት እንደማደርግ በደንብ ነው የማውቀው። 30,000 ወጣቶችን ሳስተምር 20 እና 21 ሺህ የሚሆነው የሚመጣው ከአዲስ አበባ ነው። ይሄ የታወቀ ነው፣ የታወቀ ነው። ሁልጊዜ የአዲስ አበባ ወጣት ሐዋሳ ድረስ እየመጣ መማር አለበት የለበትም? መልካም ወጣትስ በዓመት አንዴ ነው መሆን ያለበት የለበትም? ሁልጊዜ ነው መሆን ያለበት። እስቲ አሁን ዶክተር ልደቱ አግዘኝ አግዘኝ፣ ማገዝ በምትችልባቸው ጉዳዮች ላይ አግዘኝ። እስቲ አንተም የሆነ ነገር እስቲ contribute አድርግ። ማስተካከል ያለብኝ ነገር ካለ ምከረኝ፣ አቅጣጫ አሳየኝ። እንዲሁ ባላየው በሌለበት ቦታ ከምትፈርድና ከምትናገር ማለት ነው። ወደፊትም በተለያዩ የአገሪቱ ከተሞች ላይ ሕገ መንግስታዊ መብታችንን ተጠቅመን የማንንም መብት ሳንነካ፣ የራሳችንን መብት ሳናስነካ እኛ የአዲስ ኪዳን ካህናት ቤተ ክርስቲያን አማኞች ወንጌልን መስራት እንቀጥላለን። ስለ ሌሎቻችሁ የመናገር መብቱም ኃላፊነቱም የለብኝም። እንደ አዲስ ኪዳን ካህናት ቤተ ክርስቲያን መሪነቴና አገልጋይነቴ ግን ሕገ መንግስቱ ከሰጠን መብት ተነስተን የማንንም መብት ሳንነካ፣ የማንንም ክብር ሳንነካ መብታችንን አስከብረን ስራ እንሰራለን። እና መናገር አልፈለግኩም ነበር። ዝም ያልኩት ለዚህ ነበር። ማለት አንደኛ መልስ ብሰጥ ገና መልሱ ላለመቀበል ያልተቀበሉ ሰዎች አሉ። ራሱ ገና ገና ምንም መልስ ቢሰጣቸው የሰነድ ማስረጃ ቢታያቸው ምንም ነገር ላለመቀበል የተቀበሉ ለመቃወም የሚቃወሙ ሰዎች አሉ። በንጉሱ ዘመን የሚቃወሙ፣ ደርግን የሚቃወሙ፣ ኃይለ ሥላሴን ማነው ደርግ የሚቃወሙ፣ ኢህአዴግን የሚቃወሙ፣ አሁን የሚቃወሙ ሰዎች እንዳሉ ለመቃወም የሚቃወሙ ሰዎች አሉ። ስለዚህ ሀሳቤን ጠቅለል ሳደርግላችሁ እኔ ዮናታን አክሊሉ እባላለሁ። አንድ በአዲስ ኪዳን ካህናት ቤተክርስቲያን ውስጥ የማገለግል አንድ ግለሰብ ነኝ። ኃላፊነቴ ወንጌል ማገልገል ነው፣ ቤተ ክርስቲያን መምራት ነው። ከዚህ ውጪ ምንም ኃላፊነት የለኝም። ምንም ኃላፊነት የለኝም። ምንም የማድረግ መብቱም ስልጣኑም የለኝም። ይታወቃል እኮ፣ ይሄን እኮ ታውቁታላችሁ እኮ፣ በውስጣችሁ እኮ በደንብ ታውቃላችሁ። በደንብ ነው የምታውቁት። ህሊናችሁ ያውቃል። እንዴት አንድ የተማረ ሰው፣ እንዴት አንድ ወጣት ልጅ፣ እንዴት ከተማ የሚኖር፣ እንዴት ስማርትፎን የሚጠቀም ሰው ዮናታን ይሄን አደረገብኝ ብሎ ሲል በምን ስልጣን፣ በምን መብት፣ በምን አግባብ ነው ይሄን ያደረገው ብሎ እንዴት አይጠይቅም? እንዴት አይጠይቅም? ይሄንን በምን mandate ነው ይሄን ያደረገው ብሎ እንዴት አይጠይቅም? ይሄ ማለት እኮ የማየውን ነገር እኮ ነው። መንግስት ደግሞ መጽሐፍ ቅዱስ ይዞ እንዳገለገለና እንዳስተማረ ሰው በእግዚአብሔርና በሰው ፊት የምመሰክረው ምስክርነት እንድታውቁ የምፈልገው ነገር አንድ ዓመት ሙሉ ኮንዶሚኒየም ቤት ውሰዱ ተብለው እምቢ ብለው፣ እኛ ከቤተ ክርስቲያን እንስጣችሁ ብለው እምቢ ብለው፣ የካቢኔ ውሳኔ እንዳይፈጸም እንቅፋት ሆነው ከዛ በኋላ እንደውም እኛ ትተነዋል፣ መንግስት ሌላ የአምልኮ ቦታ ይስጠን ሁሉ ብዬ ጠይቄያለሁ። ይሄ ሆኖ ሲያበቃ መንግስት የኪራይ ውላቸውን ሰርዞ ቤቱ የኔ ነው፣ እኔ ነኝ ያከራየኋችሁ፣ ስለዚህ ካከራየሁበት ቤት ውጡልኝ አለ። አንወጣም አሉ። መንግስትና እነሱ የተጣሉት በዮናታን አክሊሉ ምክንያት አይደለም፣ በአዲስ ኪዳን ካህናት ቤተክርስቲያን ጉዳይ አይደለም። መንግስትና እነሱ የተጣሉት በቤት ባለቤትነት ጉዳይ ነው። ሰዎቹ ደግሞ እውነት መናገር ካለብኝ ማንሳት የሚችሉት የተከራይነት መብት እንጂ የቤት ባለቤትነት መብት ማንሳት አይችሉም። ምክንያቱም በቤቱ ላይ ተከራይ እንጂ ባለቤት አይደሉም። የቤቱ ባለቤት መንግስት ነው። ቤት ሀገር ነው ተከራይ አከራይን ከሶ፣ ቤት ሀገር ነው ተከራይ አከራይን ቤቱን ነጥቆ የራሱ አድርጎ ሊኖር የሚችለው። እንደው ብቻ ዮናታን ስለሆንኩ፣ አገልጋይ ስለሆንኩ ወይ ጴንጤ ስለሆንኩ እንደው ብቻ መቃወም ምን ይባላል? እንደው ይሄን መልእክቴን የምትከታተሉ ሰዎች ይሄን ብቻ ጥያቄ ጠይቁልኝ እስቲ። እኔ ከተማው መስተዳድር አዛለሁ፣ እኔ ፖሊስን አዛለሁ፣ እኔ ወረዳውን አስተዳደር አዛለሁ። እኔ በየትኛው የስልጣን ተዋረድ ነው የማዘው? በምንስ አግባብ ነው እኔ ይሄን ላደርግ የምችለው? ትክክል አይደለም። ትክክል አይደለም። ሌሎች ከአዲስ ኪዳን ካህናት ቤተክርስቲያን ውጭ ያላቸው የወንጌል አማኞች ወይም ፕሮቴስታንት አማኞች የአዲስ ኪዳን ካህናት ቤተክርስቲያንን መብት በተመለከተ እናንተ ስለ መብታችን ወይም ደግሞ ስለ ግዴታችን ልታስቀምጡልን፣ ልትጽፉልን ምናምን እንደዛ አይነት የህግ አግባብና ምንትን የለውም። እንድታቁም ፈልገው የአዲስ ኪዳን ካህናት ቤተክርስቲያን ልክ እንደ ሙሉ ወንጌል ቤተክርስቲያን፣ ልክ እንደ ቃለ ሕይወት፣ ልክ እንደ ሕይወት ብርሃን ቤተክርስቲያን ቤተክርስቲያን ናት። ህጋዊ እውቅና ያላት፣ የማምለክና የማስተማር መብት የሰጣችሁን እናንተ አይደላችሁም። በቃ የማትፈልጉን የማትቀበሉን ወንጌል አማኞች ካላችሁ መብታችሁ ነው፣ መብታችሁ ነው። የትኛውን ቤተ ክርስቲያን ደግሞ ለማገልገል ሲሄድ በግድ ልሂድ አላልኩም። ወደው ፈቅደው ሲጠሩኝ ነው ሄጄ ማገለግለው። እኛ እንደ ቤተ ክርስቲያን መብታችንን አስከብረን እንቀጥላለን፣ እንቀጥላለን። ስለዚህ እንድታውቁ የሚፈልገው ነገር ምንድን ነው? ደግሞ ትላንትም ከትላንት ወዲያም እነዚህ ሰዎች ለአንድ ወር አይደለም ለአንድ ዓመት የቤት ኪራይ እንዲከፍልላቸው ፈቃደኛ ከሆኑ እንደ ቤተ ክርስቲያን ልንከፍልላቸው ፈቃደኛ ነን። ኮንዶሚኒየም ቤት መንግስት እንዲሰጣቸው አይደለም። ኮንዶሚኒየም ቤት ቤተ ክርስቲያኒቱ ትግዛልን ካሉ ምንም እኛ አቅሙና ጊዜው ሁኔታው ይፍቀድልን እንጂ አቅሙ አሁን እኛ በተደራራቢ ሁኔታ ውስጥ ስላለን ነው እንጂ ምንም ችግር የለውም። ምንም ችግር የለውም። ምንም ችግር የለውም። ማንንም disappoint የማድረግ ፕሮግራም የለንም። ግን ደግሞ ገና ለገና ዮናታን አክሊሉ አገልጋይ ነው፣ ስለዚህ እናጯጩኸው፣ ስለዚህ ማጣፈጫ እናርገው፣ ስለዚህ ይሄንን አስፈራርተን ሁከት ፈጥረን ጫጫታ ፈጥረን እናስጥል። አይሆንም። ይሄ አይሆንም። ይሄ አይሆንም። ይሄ አይሆንም። ይሄ በሄድንበት ቦታ የእኛ ብቻ አይደለም። ከተወሰነላቸው የሃይማኖት ተቋማቶች ውስጥ ከወንጌል አማኞች ውስጥ አብዛኞቹ እኮ መረከብ አልቻሉም። በየአካባቢው ሁከት ይነሳል፣ ብጥብጥ ይነሳል፣ ጭቅጭቅ ይነሳል። ስለዚህ እንድታውቁ የምፈልገው ነገር ምንድን ነው? እኔ እንደ ቤተ ክርስቲያን ብቻ እንደ ግሌ አንዳንድ ኢትዮጵያዊ በእኔ በኩል እነዚህ ሰዎች የደረሰባቸው ነገር ካለ ነገ እስኪ ነገ አልጠብቅም። ሌሊት ሄጄ ያበላሸሁት ሁለት ወስጄባቸው ከሆነ አራት እመልሳለሁ። አራት ወስጄባቸው ከሆነ ስምንት እመልሳለሁ። የነካኋቸው የወሰድኩባቸው ነገር ካለ አይደለም ሌላ ነገር ጠጠር እንደዚህ ጥዬባቸው ከሆነ ሄጄ አስተካክላለሁ። ስለዚህ ስልኬን አስቀምጫለሁ። Anytime ደውልልኝ። እኔን ማናገር የሚፈልግ ሰው ካለ anytime ማድረግ የምችለው ነገር ካለ አደርጋለሁ። ከዚህ ውጪ ያላችሁ የአዲስ ኪዳን ካህናት ቤተክርስቲያን አባላትና አገልጋዮች የሆናችሁ ግድ ሆኖብኝ ነው ይህን መልስ ልሰጥ የወጣሁት። መልስ መስጠት አልፈልግም ነበር፣ አልፈለግኩም። መልስ ሰጥም እየተደሰትኩ አይደለም የሰጠሁት። ግን በጣም responsible የሆኑ በእርግጥ እኔ ዶክተር ልደቱን አላውቀውም። For the first time ነው፣ for the first time ነው። እኔ ዛሬ ከኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ህብረት መሪዎች አንድ ሰው ደውሎልኝ ዶክተር ልደቱ የጻፈው ነገር ምንድን ነው እስቲ ግልጽ አድርግልኝ ብሎ ጠየቀኝ። ከዛ ተነስቼ ምንድን ነው ያለው ብዬ ጠይቄ እንዴ በዚህ ደረጃ ተቋም የሚመራ ትልልቅ ሰዎች የሆናችሁ ሰዎች ግራና ቀኝ አገናዝባችሁ መናገር የምትችሉ ሰዎች ግራና ቀኝ ሳታገናዝቡ፣ ሰነድ ሳታዩ፣ የጽሁፍ ማስረጃ ሳታዩ አሁን ነገ ከነገ ወዲያ አንዱ ብድግ ብሎ ወጥቶ ዮናታን ገሎኛል፣ ዘርፎኛል፣ ደፍሮኛል ብሎ ቢል ብድግ ብላችሁ አዎ ዘርፎታል፣ ገሎታል፣ ደፍሮታል ልትሉ ነው? ይሄ እኮ ነውር ነው። ነውር እኮ ነው። እንዴ እኮ ማለት እኮ ነው። አንድ ሰው እኮ ብድግ ብሎ በቃ ገደለኝ፣ ዘረፈኝ፣ ምንድነው ደፈረኝ እንዴ ብሎ ቢል እኮ አዎ በቃ እንደዚህ እኮ አድርጓል። ገና ለገና አገልጋይ ስለሆን ሉቃስ ወንጌልን ስለምናስተምር አይናገሩም፣ እነሱ እንደፈለጉ አያወሩም፣ ሀሳባቸውን አይገልጹም ተብሎ እዚህ ውስጥ ያላችሁ ከዚህም ውጭ ያላችሁ ሰዎች እንድትሰሙኝ የምፈልገው ነገር በጣም ሰው በመዘርጠጥ፣ በማዋረድ፣ በማኮሰስ ዘመናችሁን ጊዜያችሁን የምታሳልፉ ሰዎች እኛ በዛ ደረጃ ወርደን ማውራት ስለማንፈልግና ስለማይመጥነን ነው እንጂ እናንተ ከምትናገሩትና ከምታወሩት በተሻለ ነገሮችን ማውራት የምንችልበት አቅም ስለሌለን አይደለም። ይህን ደግሞ እናንተም ታውቃላችሁ፣ እኔም አውቃለሁ። እኔም አውቃለሁ። ስለዚህ ወዳችኋለሁ። Thank you ስለሰማችሁኝ። ይህን መልእክቴን share አድርጉልኝ። ብዙ ሰው እንዲሰማ ፈልጋለሁ። በሀገር ውስጥም በውጭ ሀገርም ያላችሁ share አድርጉ። ወይ እንቀጥላለን ወይ ደግሞ እንቀጥላለን። ከመቀጠል ውጭ አማራጭ የለንም። ከመቀጠል ውጭ ምንም አይነት አማራጭ የለንም። ሶስት ነገር፣ አንደኛ የተረከብነው መሬት የለም፣ የወሰድነው ሰነድ የለም። ሁለተኛ፣ ሶስተኛ ከሳሾችም ተከሳሾችም አይደለንም። ጉዳዩ የመንግስት ነው እና የነሱ ነው። እነሱ እዛው መጨረስ ይችላሉ። እኔ እንደ ግለሰብ እንደ ሃይማኖት ተቋም ማዋጣት የምንችለው ነገር ካለ እናዋጣለን። ማድረግ የምንችለው ነገር ካለ እናደርጋለን። ማደስ የምንችለው ነገር ካለ እናድሳለን። ማስተካከል የምንችለው ነገር ካለ እናስተካክላለን። ማቀራረብ የምንችለው ነገር ካለ እናቀራርባለን። ከዛ በተረፈ ግን መጨረሻው የሚሆነው የዩቱበሮች መነገጃ ብቻ ነው። ከዚህ ውጪ ምንም ground ኡ ላይ የሚያመጣው ለውጥ የለም። እንድታውቁልኝ የሚፈልገው ነገር እጄ ንጹህ ነው። የማንም ምክር የማንም አይነት ተግሳጽ በዚህ ጉዳይ ላይ በሌለበት እጄ ንጹህ ነው። አልነካሁም ማንንም። ወዳችኋለሁ። ምክንያቱም ዝናብ ላይ ማን ነው ኮንዶሚኒየም ቤት ሲሰጣቸው እምቢ ያሉበት ምክንያትማ ያውቁታል። እምቢ ያሉበት ምክንያት የተሰጠው ለፕሮቴስታንት ነው። ከዚህም ደግሞ ዮናታን ለሚባል አገልጋይ ለሚመራው ቤተ ክርስቲያን ነው። ስለዚህ አጯጩኸን ወከባ ፈጥረን ብጥብጥ ፈጥረን ውካታ ፈጥረን የመንግስት ቤትን የግል ቤት አድርገን እንነጥቃለን ነው። ከተሳካ፣ ካልተሳካ plan B ይቀጥላል ማለት ነው። የመጀመሪያውማ ይሄ ነው። ሁለተኛው የሃይማኖት ግጭት ነው። እንዲህ እንዲህ ያሉ ዘርፍ እንትኑን እየለያዩ የተለያዩ ነገሮችን ማድረግ ነው። ይሄን ደግሞ ለማድረግ እኛም ቤት ያሉ ውጭም ያሉ እየተባበሩ የተለያዩ ነገር ያደርጋሉ። አንድ እውነት ልንገራችሁ በበስተመጨረሻ ለተሳዳቢዎች ድሮም ደንቆኝ ገርሞኝ አያውቅም። ወደፊትም አይገርመኝም፣ አይደንቀኝም። ሰው ያለውን ነው የሚሰጠው። ሰው ያለውን ነው የሚሰጠው። ያለውን ነው የሚሰጠው። የተናገራችሁት ስድብ ያላችሁን ነው፣ በልባችሁ ያለውን ነው። አንዳንዶቻችሁ ስኬታችን፣ አገልግሎታችን፣ የደረስንበት ውጤት የሚያቃጥላችሁ የሚያንገበግባችሁ እናንተ ከ20 ዓመት በፊት አቅዳችሁት ያልሰራችሁትን ትላንት የመጡ ልጆች ሰሩ ብላችሁ የምትንገበገቡ ሰዎች እናንተ በምትናገሩት ነገር ለደቂቃ ዮናታን አክሊሉ ለደቂቃ አይደለም ሀሳብ ሊይዘኝ ለደቂቃ አላስበውም፣ ለሰከንድ ማለት ነው። በስተመጨረሻ ወይ እንቀጥላለን ወይ ደግሞ እንቀጥላለን። ከመቀጠል ውጭ አማራጭ የለንም። አይደለም የጥቂት ሰዎች ጫጫታ የየትኛውም ሁኔታ አያቆመንም። ወዳችኋለሁ። መልካም ጊዜ ይሁንላችሁ። እውነትሽን ነው። ብዙ ከመናገር ስህተት አይጠፋምና ወዳችኋለሁ። በዚህ አጋጣሚ የደነገጣችሁ ቅር ያላችሁ ሰዎች ካላችሁ እውነቱ ይሄ ነው።